የሚቀርቡ ጉዳዮችን መራዘም ለማስቀረት ታስቦ የተቀየሰ ነው RTD ወይም የተፋጠነ የወንጀል ዳኝነት ስርዓት።
RTD ምክንያት የሚጠቀሱ ሀገሮች እነ ፈረንሳይ፣ Great Britain ወይም ደግሞ እንግሊዝ የሚባሉ አሉ። ፈረንሳይ ለምሳሌ ትልቋ ተጠቃሽ ነች። RTD ን ፈረንሳይ ስትጀምር በ1994 ዓ.ም ነው የጀመረችው። እና ምን አይነት ወንጀሎች ናቸው ፈረንሳይ RTD ን ብላ የያዘችው ወይም ደግሞ በሕግ ማዕቀፍ የሰጠችው ብለን ስናይ፣ አንደኛ ወንጀሎቹ ከ7 ዓመት በላይ የማያስቀጡ ወንጀሎች ሲሆኑ፣ ወንጀለኛው ደግሞ እጅ ከፍንጅ ከተያዘና በጠበቃ አማካኝነት እርዳታ አግኝቶ ሲመጣ ይሄ በ RTD ጉዳይ ይታያል በማለት ፈረንሳይ የሕግ ማዕቀፍ ሰጥታ በ RTD እንዲታይ ያደረጉበት አግባብ አለ።
የተከሳሽን መብት ባስከበረ መልኩ የማስረጃ ውስብስብነት የሌላቸውን ጉዳዮች ቀልጣፋ ውሳኔ ለማግኘት የተፋጠነ የወንጀል ስነ ስርዓት ተዘርግቷል።
የ RTD በተለምዶ የምንጠራው ቃል ነው። ማለት የተፋጠነ ወንጀል ስነ ስርዓት ጉዳይ ነው። በእንግሊዝኛው real time dispatch ይሉታል። በእነዚህ ጉዳዮች ላይ የሚታዩ ክርክሮች በአብዛኛው የተከሳሽ መብት ባከበረ መልኩ የቀላልና መካከለኛ ወንጀል ጉዳዮች ማስረጃቸው ተሟልቶ ሲቀርብ በእነዚህ ጉዳዮች በእነዚህ ችሎቶች የሚታይበት ስርዓት ነው ይሄ የተፋጠነ ወንጀል ስነ ስርዓት ብለን የምንለው።
አንድ ተከሳሽ ወይም መጀመሪያ ፖሊስ ይዘው ተጠርጣሪ ወንጀሉን እንደሰራ ወዲያውኑ ያው እጅ ከፈንጅ እንደማለት ነው። እጅ ከፈንጅ እንደተያዘ ማስረጃዎቹም ወዲያውኑ ስለሚኖሩ፣ የአቃቢ ሕግ ማስረጃዎችም ወዲያውኑ አቃቢ ሕግ እጅ ላይ ስለሚኖሩ እነዚህን ሰዎች ይሄን ተከሳሽ ይዞ ፍርድ ቤት አቅርቦ ፍትህ ማሰጠት ነው RTD።
አንድ የግል ተበዳይ ወንጀል ሲፈጸምበት ወይም ደግሞ ንብረት ሲሰረቅበት ፖሊስ ያመለክታል። ፖሊስ በሚያመለክትበት ሰዓት ላይ ምስክር አቅርብ ይባላል። ምስክሮች መጥሪያ ይወጣል። ምስክሮች በዚህ ቀን ይቅረቡ ይባላል። እንደገና ደግሞ መዝገቡን ከመረመረ በኋላ ለአቃቤ ሕግ ያስተላልፋል። አቃቤ ሕግ ክስ ለመመስረት ደግሞ ብዙ ቀን ይፈጅበታል እና ይሄ ሁላ ተደምሮ ቢያንስ 6 ወር፣ አመት፣ ከአመት ቆይታ በኋላ ወደ ፍርድ ቤት የሚቀርብበት የነበረና ፍርድ ቤትም ከቀረበ በኋላ ወይ ተከሳሹ አይቀርብም፣ ተደጋጋሚ ቀጠሮ ይሰጣል፣ ወይ ምስክሮች አይቀርቡም። ምስክሮች ባለመቅረባቸው ምክንያት መዝገቡ ይዘጋልና ምንም እልባት ሳያገኝ የግል ተበዳዮችን ምንም እንባቸውም ሳይታበስ ወይም ደግሞ መፍትሄ ሳያገኙ የሚቀርበት ነበረ ማለት ነው። እና አሁን የፌዴራል ጠቅላይ ፍርድ ቤት ስራዎችን ለማዘመን፣ ለማሻሻል ሪፎርም በማድረግ ለምሳሌ እንደ BSC፣ BPR እንዲሁም RTD የሚባሉ tool ኦችን ወይም ደግሞ መሳሪያዎችን በመጠቀም ስራውን ለማሳለጥ የተደረገ ስራ ነው ማለት ነው።
በተፋጠነ የወንጀል ስነ ስርዓት የሚታዩ ጉዳዮች ምን አይነት ይዘት ያላቸው ናቸው ስንል ጠይቀናል።
ጉዳዮችን በተመለከተ እንግዲህ በፍትህ አካላት ዘንድ ሙሉ በሙሉ በሁሉም ዘንድ መግባባት አለ ብሎ ማለት ይከብዳል። ነገር ግን በአብዛኛው እጅ ከፍንጅ የተያዙ ጉዳዮች፣ በተለይ ማስረጃቸው እዛው ያሉ ቀላልና መካከለኛ ወንጀሎች ናቸው። ከዛ በተጨማሪ የተወሰኑ ሰዎች ወይም የተወሰኑ አካላት ምን ይላሉ? እነዚህ በዚህ ችሎት ሊታዩ የሚገቡ ጉዳዮች ከነዚህ በተጨማሪ ማስረጃቸው እስከተሟላ ድረስ ሌሎችም ጉዳዮች ቢታዩ መልካም ነው ብለው የሚሉ አሉ። በአብዛኛው ግን ቀላልና መካከለኛ ወንጀሎች ማስረጃቸው ተሟልተው ሲቀርቡ የሚቀርቡባቸው ስርዓትና ችሎቶቹም እንደዚህ አይነት ጉዳዮች ነው የሚያዩት።
ፌዴራል ጠቅላይ ፍርድ ቤት በአዋጁ ከተሰጡ ስልጣኖች የተለያዩ ችሎቶችን ያደራጃል። የፍትሐ ብሔር ችሎት ያደራጃል። የአሰሪና ስራ ክርክር ያደራጃል። ሌላው ደግሞ የወንጀል ችሎቶችን ያደራጃል እና የወንጀል ችሎቶችም ራሱ በተለያዩ በፈርጅ በፈርጅ ያደራጃል ማለት ነው። ይህን የሚያደርግበት ምክንያት ዋናው ትልቁ ዓላማ ዜጎች በአጭር ጊዜ ውስጥ፣ within short period of time፣ በአጭር ጊዜ ውስጥ ውሳኔ እንዲያገኙ ለማድረግ፣ ምስክሮች እንዳይጉላሉ ለማድረግ፣ ተከሳሽንም ለመጥቀም፣ በአጭር ጊዜ ውስጥ ሳይሰጋ፣ ምንም ነገር ስጋት ውስጥ ሳይገባ በአጭር ጊዜ ውስጥ ውሳኔ እንዲያገኝ ይህንን ነገር ችሎቶች የተቋቋሙበት ዋና ዓላማ ያ ነው። ይህ ብቻም ሳይሆን ደግሞ ሀገራችን ደግሞ እንደዚህ አይነት ወንጀሎች በሚፈጸሙበት ሰዓት ላይ ይህንን ሊያስተናግድ የሚችል የሕግ ማዕቀፍ ሊኖራት ይገባል። ወንጀለኞች ወንጀል በተራቀቀ ሁኔታ ነው የሚፈጽሙትና ይህንንስ የሚዳኝ የሕግ ስርዓት መፈተሹ በእንደዚህ አይነት ነገሮችን ችሎቶችን አቋቁሞ እንዲታይ ማድረጉ ጥሩ ነው ብዬ አስባለሁ።
በመደበኛ ወንጀል ችሎቶች ላይ ብዙ ጊዜ ለምሳሌ የሚያጋጥሙ ተጠርጣሪ ወይም ተከሳሽ የሚሆኑ ሰዎች በዋስትና ወጥተው የሚጠፉበት እድል ሰፊ ነው። ያንን ያስቀራል። ወዲያው የእጅ ከፍንጅ ወንጀሎችን ወዲያው አይቶ ወዲያው ውሳኔ ለመስጠት እነዚህኞቹ ከመደበኛው በተለየ መልኩ የመደበኛ ወንጀል ችሎቶች ስርዓት ከዚህኛው የተለየ ስለሚሆን እዚህኛው ላይ አንድ ተከሳሽ ወዲያው ማስረጃ ደርሶት አይቷቸው አቃቢ ሕግ ምስክሮችን አቅርቦ ወዲያው ውሳኔ የሚሰጥባቸው ስለሆኑ ከመደበኛ የወንጀል ችሎቶች ለየት ተደርጎ እነዚህን ለማስተናገድ የሚያስችሉ ስለሆኑ ናቸው እነዚህ ችሎቶች የመቋቋማቸው ዓላማ አንዱ።
RTD ጥቅሙ ማስረጃ እንዳይጠፋና ፍትህ በአፋጣኝ እንዲሰጥ ነው። አንድ ተከሳሽ ወንጀል ፈጽሟል፣ ማስረጃዎች ከተሟሉ ወዲያውኑ ፍርድ ቤት ቀርቦ እነዚህ ማስረጃዎች ሳይጠፉ፣ ምክንያቱም ማስረጃዎቹ ተከሳሹ ለምሳሌ ወይ በዋስም ሆኖ ሊሆን ይችላል፣ ከዋስ ውጭም ታስሮም ዋስትና ተከልክሎም ሊሆን ይችላል። ምስክሮቹ ሌላ ቀን እንዲቀርቡ ተብሎ ቢቀጠርና ጉዳዩ መደበኛ ቢሆን ምስክሮቹ ነገ ነገ ወዲያ ለማግኘት ያስቸግራል። ስለዚህ ፍትህ ዘገየ ወይም ደግሞ ፍትህ ከጠፉ፣ እንዲያውም ምስክሮቹን ከጠፉ ፍትህም ላይኖር ይችላል። ሳይሰጥ ቀረ ማለት ተበዳይ መንግስት የሚሆን ማንም ተበዳይ ፍትህ ሳያገኝ ቀረ ማለት ነው።
ጠቀሜታው ብዙ ነው። እንግዲህ RTD ሲባል አንደኛ የፍርድ ቤትን ጊዜ ይቆጥባል። ማስረጃ ተሟልቶ ነው መዝገቡ የሚከፈተው። ምስክሮችም አይመላለሱም። ስለዚህ ጠቀሜታው ብዙ ነው ማለት ነው። በተለይ እንደኛ ጽሕፈት ቤት ብዙ መዝገቦች ይቋረጣሉ። በምስክር አለመቅረብ፣ በተከሳሽ አለመቅረብ ይቋረጣሉ እና መዝገቦች ግን በ RTD የሚከፈት ከሆነ እነዚህ አይነት ችግሮች አይኖሩም። ምስክሮችም ተሟልተው ሲቀርቡ ምስክር ሳይሰማ የሚቋረጥበት ሁኔታ የለም ማለት ነው። በሌላ አኳኋን ደግሞ ተከሳሾች መዝገቦች በ RTD ካልቀረቡ ተከሳሽ በዋስ ሲወጣና የሚጠፋበትም ሁኔታ አለ። ተከሳሹ ከወጣ በኋላ ምስክሮች ተመላልሰው ሳይሰሙ የሚሆንበት ጊዜም ስላለ RTD የፍርድ ቤትን ጊዜ ከመቆጠብ አንጻር፣ የምስክሮችን ምልልስ ከማስቀረት አንጻር ብዙ ጠቀሜታ አለው።
እንደ ተቋም ህብረተሰቡ የፍትህ አካላት ላይ ብሎም ከዛ ውስጥ አንዱ ፍርድ ቤት ስለሆነ ፍርድ ቤት ላይ ያለው እምነት ከፍ እንዲል ያደርጋል። እንዴት ብንል እነዚህ ችሎት የሚቀርቡ ጉዳዮች ወዲያው ውሳኔ የሚያገኙ ከመሆናቸው አንጻር ሰዎች ወይ በነፃ ወዲያው ይለቀቃሉ ወይም ደግሞ ጥፋተኛ ከሆነ የግል ተበዳይ በዚያው ፍትህ ያገኛል ወዲያው። በዚህ አስቸኳይ ፍትህ ከማግኘት አንጻር ህብረተሰቡ ለፍርድ ቤት ላይ ወይም ፍትህ ተቋማት ላይ ያለው አመኔታ ከፍ እንዲል ያደርገዋል። ከዛ ውጪ ወዲያው ውሳኔ በመሰጠቱ ምክንያት ኤግዚቢቶች ወዲያው ለባለ መብቶች ይመለሳሉ። ህገ መንግስታዊ የሆኑ መብቶች የተፋጠነ መብት የማግኘት መብትም ወዲያው የሚከበርባቸው ችሎትና ስርዓቶች በመሆናቸው እንደዚህ አይነት የጎላ ጠቀሜታ አላቸው።
በእርግጠኝነት መናገር የሚቻለው መዝገቦች በ RTD ከቀረቡ የመዝገቡ እጣ ፈንታ፣ የመዝገቡ እድሜ ያጥራል። በእርግጠኝነት ያንን እንትን ማለት ይቻላል። ነገር ግን አንድ መዝገብ በ RTD ቀረበ ማለት ወዲያው ምስክርም ይሰማል ማለት ላይሆን ይችላል። ተከሳሹ ቀርቦ ምናልባት ከጠበቃ ጋር እማከራለሁኝ ተዘጋጅቼበት ልምጣ የሚል ከሆነ ወደ መደበኛው የሚዞርበትም አግባብ ስላለ የተከሳሹ መብት በዛው ልክ መጠበቅ ስላለበት በእርግጠኝነት የመዝገቡን እድሜ እንደሚያሳጥረው መናገር ይቻላል።
በማስረጃ መሰረት ዳኞች በተጠርጣሪው ወይም የተከሳሹ መብት በተፋጠነ የወንጀል ስነ ስርዓት ውስጥ ውሳኔ እንዲያገኝ በማድረግ ሂደት ውስጥ በፍርድ ቤቶች ላይ የሚታይ ክፍተት እንዳለ ይነሳል።
እንደ ክፍተት ተብሎ ሊነሳው የሚችለው ጉዳይ አንደኛ በፍትህ አካላት ዘንድ ወጥ የሆነ ትርጉም ባለመኖሩ ነው፣ ማለት መግባባት አለመኖሩ ነው። አንደኛው አካላት የ RTD ችሎት ሊቀርቡ የሚገባቸው ወንጀሎች ብሎ የሚለው ሌላው ያለመቀበል ችግር አለ። ከዛ ውጪ በህብረተሰቡም ዘንድ ብዙ ጊዜ RTD ወንጀል ችሎቶች ወይ RTD ችሎቶች ሲባል የተከሳሽን መብት እንደሚያጣብብ አድርጎ የመሳል ሁኔታ አለ። ነገር ግን እነዚህ ችሎቶች አንድ ተከሳሽ ያለውን ህገ መንግስታዊ የሆነ በሌሎች አዋጆች ላይ የተሰጠውን መብት በፍጹም የሚሸርፍ አይደለም። ግን እንደዚህ አይነት ግንዛቤ ብዙ ጊዜ ይታያል። ከዛ ውጪ ብዙ ጊዜ በእነዚህ ችሎቶች ላይ የሚቀርቡ ጉዳዮች ቶሎ እንዲታዩ ከመፈለጋቸው አንጻር አንዳንድ ጊዜ ፈጥኖ የሚሰጥ ውሳኔም ችግርም ሊኖረው ይችላል። Justice rushed is justice crushed እንደሚባለው አንዳንድ ጊዜ ይሄ እንደዚህ አይነት ችግሮች የመፈጠር እድል ሊኖር ይችላል። ግን ከእንደዚህ ከጉዳቱ ይልቅ እጅግ ጥቅሙ የበዛ ስለሆነ እነዚህ ችሎቶች ወሳኝ ናቸው። ግን በአብዛኛው በፍትህ አካላት ዘንድ ሁሉም ሰው እኩል ግንዛቤ ይዞ እነዚህን ችሎቶች ወይም እነዚህን ስነ ስርዓቶች በመፈጸም ረገድ ያለው እንትን ላይ እንደተባለው የተወሰነ ክፍተት ይታያል።
RTD የወንጀል ጉዳይ ስለሆነ በፖሊስ ይመረመራል። ከአቃቢ ሕግ ጋር ሆነው ነው የሚመረምሩትና ያሉ ክፍተቶች አንደኛ ተከሳሽን አለማቅረብ፣ ለምሳሌ ከአንድ ዓመት ከ2 ዓመት በፊት የተፈጸመ ወንጀል ፖሊስ ተከሳሹን ያጣና ምስክሮችም ሲያገኝ ከ2 ዓመት በኋላ RTD ነው ብሎ ያቀርባል። ይሄ ዋና ዓላማውን የሳተ ነው የሚሆነው። በአቃቤ ሕግ በኩልም እንደዚህ አይነት ዝንባሌ አለ። RTD የሚባለው ነገር ለአቃቤ ሕግ ምንድን ነው? RTD የሚባለው ለፖሊስ ምንድን ነው? RTD የሚባለው ለፍርድ ቤት ምን ትርጉም ነው መስጠት ያለበት በሚባልበት ሰዓት ላይ የተለያየ አመለካከት አለ እና RTD ም የተቋቋሙ ዋና ዓላማ እጅ ከፍንጅ የሚፈጸሙ ወንጀሎችን አይቶ ወዲያውኑ በአፋጣኝ በአጭር ጊዜ ብዙ ተከሳሽ ሳይመለስ ምስክሮች ሳይመላለሱ በአጭር ጊዜ ውሳኔ ለመስጠት ነውና እንደዚህ አይነት ነገሮች ብዙ ጊዜ ይደጋገማሉና ዓላማውን እንዳይስት ትልቅ ጥንቃቄ ሊደረግ ይገባል።
ኢትዮጵያ ባጸደቀቻቸው ዓለም አቀፍ ስምምነቶች ወይም treaty ዎች ለምሳሌ የ ICCPR የዓለም አቀፍ የሲቪልና ፖለቲካ መብቶች፣ Universal Declaration of Human Right የሚባሉት፣ የአፍሪካ Human and Peoples Right ቻርተሩ ማለት ነው። እሱ በእነሱ ላይ እነዚህ አንድ ሰው ተከሶ ቀርቦ በአጭር ጊዜና በሕግ በተቋቋመ ፍርድ ቤት የመዳኘት መብት ያለው መሆኑን ይገልጻል። ከዛ ውጭ እኛ ሀገር ስንመጣ ሕገ መንግስቱ አንቀጽ 20 እንደዚሁ በአጭር ጊዜ አንድ ሰው ውሳኔ ማግኘት ያለበት መሆኑን የተከሰሰ ሰው ይገልጻል። ከዛ ውጭ የወንጀል ስነ ስርዓት ሕጉ አንቀጽ 19 እስከ 21 ያሉት የእጅ ከፍንጅ ወንጀሎችን የሚገልጹት ድንጋጌዎች ራሳቸው የሚያሳዩት የማስረጃዎቹ ቶሎ መሰባሰብና ወዲያው መገኘትና ጉዳዮች ወዲያው ክስ ሊመሰረቱ የሚችሉ መሆናቸውን ያሳያል። ከዛም ውጪ የወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 94 ላይ ቀጠሮ ሊሰጥ የሚገባው በትንሽ ጉዳዮች ነው። በተለይ የምስክርና የማስረጃ ለመሟላት እንደዚህ አይነት ውስን ጉዳዮች ናቸው። ስለዚህ ይሄ የሚያሳየው የወንጀል ስነ ስርዓት ሕጉ ራሱ ጉዳዮች ወዲያው ተጀምረው ወዲያው ማለቅ ያለባቸው መሆኑን ታሳቢ አድርጎ ነው የሚንቀሳቀሰው። ስለዚህ እነዚህ በአጭር ጊዜ ማስረጃዎች ተሰባስበው ተሟልተው ከዚያም ውጭ ደግሞ የተከሳሽ መብት ባከበረ መልኩ እንዲከናወን የሚፈቅዱ ሕጎች አሉ በሕግ ስርዓት ውስጥ። ነገር ግን በግልጽ የተፋጠነ የወንጀል ስነ ስርዓት ወይም RTD ተብሎ ቃል በቃል አለመገለጹ ካልሆነ በቀር ምንም የሕግ መሰረት የለውም ብሎ ማለትም ይከብዳል።
ፍርድ ቤት እንግዲህ ሁለት ተከራካሪ ወገኖችን ነው የሚያከራከረው። አቃቤ ሕግ በዚህ በኩል ከሳሽ አለ፣ በዚህ በኩል ደግሞ ተከሳሽ አለ። እንግዲህ የከሳሽ መብት አለ፣ የተከሳሽ መብት አለ። የተከሳሽ መብት እንዳይጣስበት በሕገ መንግስቱ የተደነገጉ መብቶች አሉ። በትክክል ሁሉንም ግራ ቀኙን እኩል የማየት፣ ፍርድ ቤቱ ጥፋተኛ ነው እስኪል ድረስ ነፃ ሆኖ የመገመት presumption of innocence የሚባለው ነው። በግልጽ ችሎት የመዳኘት ነገር እና ተከሳሽም እንኳን ተከላከል ቢባል እንኳን የመከላከያ ምስክሩን ለመስማት እስከ መጨረሻ ድረስ የተለያዩ ተለዋጭ ቀጠሮ በመስጠት ያንን መብት እንዲጠቀም እና መብቱ ህገ መንግስታዊ መብቱ በህገ መንግስት ላይ የተቀመጡ መብቶች እንዳይሸራረፉ ፍርድ ቤቱ ከፍተኛ ጥንቃቄ በማድረግ እያስተናገደ ያለበት ጉዳይ ነው።
የተፋጠነ የወንጀል ክርክር ስርዓትን በተመለከተ በፍርድ ቤቱ ትኩረት ሊሰጣቸው የሚሻቸው ጉዳዮች በርካታ ናቸው።
እንደ መፍትሄ ብዬ ላነሳ የምችለው ነገር ምንድን ነው? አንደኛ የህግ ማዕቀፍ ያስፈልጋል። RTD ማለት ምን ማለት ነው? በ RTD የሚታዩ ወንጀሎች ምን አይነት ወንጀሎች ናቸው? በምን ያክል ቀን ነው በተፋጠነ ስነ ስርዓት ይታያል ሲባል በምን ያክል ቀን ነው ሊታይ የሚገባው? ምን አይነት ወንጀሎች ናቸው የሚለውን ነገር የህግ ማዕቀፍ ተበጅቶለት አቃቤ ሕግም ያንን አይቶ ይሄ በ RTD ስር የሚወድቅ ነውና ለፍርድ ቤት ይህንን አቅርቤ በ RTD ችሎት ውሳኔ አገኛለሁ ብሎ ሊያምን ይገባል። ፖሊስም እንደዛው። ስለዚህ የህግ ማዕቀፍ ሊኖረው ይገባል። ስለዚህ RTD በጣም ለህብረተሰቡም ጥሩ ነው። RTD ችሎት መቋቋሙ ጥሩ ነው፣ ለፖሊስም ጥሩ ነው፣ ለአቃቤ ሕግም ጥሩ ነው፣ ለፍርድ ቤቱም ጥሩ ነው። ለፖሊስ ለምሳሌ ጥሩ ነው ከተባለ አንደኛ ፖሊስ ወንጀል ብዙ ወንጀሎችን ያሳጥርለታል። ለምሳሌ ይህንን ዛሬውኑ የተፈጸመ ወንጀል ዛሬውኑ የሚዳኝ ከሆነ ወንጀሎች አይከማመሩም፣ የወንጀል ምርመራ እንትኖች አይከማመሩም እና ዛሬውኑ ማድረግ ይችላል። በፖሊስ ላይ ፖሊስ ግቢ ውስጥ የሚታሰሩ ሰዎችም ብዙ አይበዙም። እነሱንም treat ለማድረግ ምቹ ሁኔታ ይፈጥራል። በአቃቤ ሕግ በኩልም ከታየ ደግሞ አቃቤ ሕግ ዛሬውኑ የተፈጸመ ወንጀል ክስ መስርቶ ለፍርድ ቤት የሚያመጣ ከሆነ ያንን ወንጀል ፈጻሚው ማን ነው፣ እንዴት ፈጸመ የሚለውን ነገር ለማስረዳትም ምስክሮቹንም ለመጠየቅም አይቸገርም። በአጭር ጊዜ ውስጥም ያንን ነገር ማሳካት ይችላል። ለተከሳሹም ጥሩ ነው። በአጭር ጊዜ ውስጥ ሳይጨናነቅ ያንን ነገር እልባት ማግኘት ይችላል። ለፍርድ ቤትም እንደዚህ አይነት ነገሮች በአንድ እንትን ማለቱ አንደኛ ፍርድ ቤት fresh case ኦችን፣ አዳዲስ ጉዳዮችን backlog ሳይኖር አዳዲስ ጉዳዮችን እንዲያይ ያስችለዋል ማለት ነው እና ጠቀሜታው ብዙ ስለሆነ ጥሩ ነው ብዬ አስባለሁ።
በተለይ እጅ ከፍንጅ የሚያዙ ወንጀሎች፣ በተደጋጋሚ የሆኑ ሴቶች ላይ ምናልባት እንደ ቅሚያ፣ እንደ ውንብድና የሆኑ ማስረጃዎች እጅ ከፍንጅ የሚያዙ ከሆነ ምስክርም ሳይሰለች ሳይመላለስ እንዲመሰክር ለማድረግ፣ ህብረተሰቡም ከዛ እንዲማር ለማድረግ በ RTD ቢቀርቡ more የተሻለ ነው የሚል እምነት አለኝ።
አንዳንዴ አሁን RTD ን በተሳሳተ መንገድ መረዳት ነገር አለ። ያ ማለት ምንድን ነው? በቃ RTD ስለሆነ በተፋጠነ ነው፣ ተከሳሹ መከላከያ ምስክር ወዲያውኑ ካላቀረበ ውሳኔ እንዲሰጥበት አይነት ነገርም አለ። ግን ይሄ መሆን የለበትም። RTD የሚሆን ማንኛውም ክስ፣ መደበኛ ክስ የተከሳሹን ህገ መንግስታዊ የመሰማት የመከላከል መብት ባከበረ መንገድ መሆን አለበት። ስለዚህ ምንም እንኳን በ RTD ቀርቦ እጅ ከፈንጅ እንኳን ተይዞ ተከሳሹ እጅ ከፈንጅ ተይዞ ፍርድ ቤት ቢቀርብና አቃቢ ህግ ምስክሮችን አሟልቻለሁ ይሰሙልኝ ቢል፣ ክስ ይሰማልኝ ምስክሮች የሚሰሙልኝ ቢል፣ አይ እኔ በባለሙያ ታግዤ ነው መከራከር ያለብኝ፣ ወይም ባለሙያም ይዞ ቀርቦ ጉዳዩን በደንብ አልተረዳሁትም ጊዜ ይሰጠኝ ቢል ተከሳሽ፣ የተከሳሽ መብት የተጠበቀ ነው የሚሆነው። RTD ስለሆነ መብቱ አይጣስም። RTD ስለሆነ የመሰማት፣ የመከራከር፣ የምስክሩን ምንድነው ምስክር መከላከያ ምስክር የማቅረብ መብቱን የሚያጣብበት ሁኔታ አይኖርም። ስለዚህ RTD ምስክር እንዳይጠፋ ነው ዋናው ዓላማውና የተፋጠነ ፍትህ መስጠት ነው ዓላማው። ያ ሲሆን ግን የተከሳሹን መብትም ባስጠበቀ መንገድ ነው።
የተፋጠነ ወንጀል ችሎት ስነ ስርዓት የሚባለው ለተከሳሾች መብትን በማክበር ረገድ ያለው አስተዋጽኦ ቀላል አይደለም። ብዙ ጊዜ እንደሚባለው ወይም በተለምዶ እነዚህ ችሎቶች አስቸጋሪ ናቸው ማለት የተከሳሽ መብት ያጣብባሉ ቢባልም እንደ ማንኛውም መደበኛ ችሎቶች ተከሳሽ መከላከያ ማስረጃ የማቅረብ መብቱ የሚጠበቅበት ስለሆነ አስተዋጽኦአቸው የጎላ ነው። ነገር ግን በጣም ትኩረት ሊሰጠው የሚገባው ብዬ የማስበው ጉዳይ በፍትህ አካላት ዘንድ ያለው ተግባቦት ተመሳሳይ ይሆን ዘንድ፣ በተለይም ለምሳሌ በፌዴራል ፍርድ ቤቶች ዘንድ ወጥ የሆነ አሰራር እንዲኖር ጥረት ሊደረግ ይገባል። ግንዛቤ ማስጨበጥ ረገድ ላይ የትኞቹ ጉዳዮችን በ RTD ይታዩ፣ የትኞቹ ደግሞ በመደበኛ ችሎቶች ይቅረቡ የሚባለው ላይ ወጥ የሆነ አሰራር ቢኖር ይሄ ቅድም ስናነሳቸው የነበሩት ጥቅሞቹ የበለጠ አጉልተው ህብረተሰቡንም ተጠቃሚ አድርገው ህብረተሰቡም በፍትህ ተቋማት ላይ ያለው እምነት ከፍ እንዲል ያደርገዋል ብዬ አስባለሁ።